ቀጥለናል። ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናለን። ቀደም ሲል እንደነገርናችሁ ታላቁ ህዳሴ ግድብ 10ኛ ዓመቱን ደፍኗልና ይህንን በተመለከተ ቆይታ ልናደርግ እንግዳ ጋብዘንላችኋል። እንግዳችን አቶ ኃይሉ አብርሃም ናቸው። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ጽሕፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር። ስለ ህብረተሰቡ ተሳትፎ አሁን ላይ ምን ደረጃ ላይ የሚለውና ተያያዥ ጉዳዮች እናነሳለን። አብራችሁን ሁኑ። አቶ ኃይሉ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። እንኳን አደረሰን ለ10ኛው ዓመት።
እንኳን አብሮ አደረሰን።
ለብሔራዊ ቡድናችንም ድል ደግሞ እንኳን ደስ ያለዎት ብለናል።
አመቱ የድል በድል እንደሚሆን ያሳያል።
ተስፋ እናደርጋለን። እኛም እንግዲህ 10ኛ ዓመቱን ደፍኗልና ታላቁ የኢትዮጵያ ህዳሴ ግድብ የግንባታው ሂደት ስለ ህብረተሰቡ፣ ስለ ህዝቡ ተሳትፎ ነውና የምናወራው። አሁን ላይ በምን ይገለጻል ይሄ ተሳትፎ?
አዎ፣ የታላቁ የኢትዮጵያ ህዳሴ ግድብ የህዝብ ተሳትፎ ለ10 ዓመታት ምንም ሳይቋረጥ ቀጥሎ አሁን በዚህ ዓመት፣ በተለይ በዚህ ዓመት በጣም ከውሃ ሙሌቱ በኋላ በጣም አስደናቂ ተሳትፎ ነው ያለው። አሁን እስከ መጋቢት ባለው 1 ቢሊዮን 400 1 ቢሊዮን 463 ሚሊዮን አካባቢ ደርሷል። የዚህ ዓመት ብቻ ማለት ነው። 1 ቢሊዮን 483 ሚሊዮን 911 ሺህ አካባቢ ተሰብስቧል እስከ መጋቢት። ይሄ በፊት በአመት የማይሰበሰብ ነው። በ10 ወር የተሰበሰበው ዘንድሮ 1.5 እንሰበስባለን ብለን ነበር። ይህን ያልንበት ምክንያት የህዝቡን ስሜት ተከትለን ነው። ውሃ ሙሌቱን ያው almost እየሆነ ነው። በ10 ወር ያን ያህል ተሰብስቧል። በሚቀጥሉት 2 ወራት ከ1.5 ቢሊዮን ብር በላይ እንደሚገባ ያሳያል። እና ዘንድሮ ውሃ ሙሌቱን ተከትሎ፣ ድርድሩን ተከትሎ የህዝቡ ስሜት በከፍተኛ ሁኔታ ጨምሮ ነው ያለው። ይሄ በገንዘብ ነው። ከገንዘብ ውጭ ደግሞ በተፋሰስ ስራ ላይ ከፍተኛ የሆነ የአርሶ አደርና የአርብቶ አደር ጉልበት በነፃ እየዋለ ነው ያለው። በዚህም ወደ 120 ቢሊዮን የሚጠጋ ጉልበት በተፋሰስ ስራ ላይ ውሏል። ይሄ ሌላው በጉልበታችን የሚለው ይህንን ነው። በገንዘባችን፣ በጉልበታችን፣ በእውቀታችን እንገነባዋለን የሚለው ነው። በእውቀት ስንመጣ የተለያዩ አርቲስቶች፣ ኮሜዲያን የመሳሰሉት ሙያቸውን በመጠቀም ህዝቡን በመቀስቀስ ረገድ ሰፊ ስራ ተሰርቷል። ዘንድሮ ደግሞ የምሁራን ተሳትፎ በከፍተኛ ሁኔታ ነው የተቀጣጠለው። በየዩኒቨርሲቲው በህዳሴ ግድብ ዙሪያ የምሁራን ሚና ምን ይመስላል የሚለው መድረኮች እየተዘጋጁ በስፋት እየተወያዩ ነው። ከዚህ ውስጥ አንደኛው በደብረ ማርቆስ በቅርቡ ያደረግነው ነው። 45 የአገሪቱ ዩኒቨርሲቲዎች ተገኝተው የተፋሰስ ስራ ላይ ጠንክረን እንሰራለን፣ የአባይን ተፋሰስም እናለማለን የሚል ጮቄ ተራራ ላይ ስምምነት አድርገዋል። ጮቄ ማለት 0 ዲግሪ ሴንቲግሬድ 4100 ሜትር ድረስ ከፍታ ያለው ቦታ ነው። ለአባይ 9% ውሃ መነሻ ነው። እዛ ቦታ ላይ ሄደው ጎብኝተው ውል ተፈራርመዋል እና በዚህ ደረጃ የምሁራን ተሳትፎም እያደገ ነው። ከዛ ውጪ የዲያስፖራውም ተሳትፎ ትልቅ ነው። ዲያስፖራው 1 ቢሊዮን 8 ሚሊዮን ብር አካባቢ የሚሆን ድጋፍ ከዲያስፖራው ተሰባስቧል። ከምንም በላይ ግን ኢፍትሐዊ ውሳኔ ኢትዮጵያ ላይ በተላለፈ ጊዜ፣ በሶስተኛ ወገን ማለት ነው፣ በቀድሞ የአሜሪካ ፕሬዚደንት በትራምፕ አስተዳደር ጊዜ ሰላማዊ ሰልፍ በመውጣት በዋሽንግተን፣ በለንደን፣ በተለያዩ አውሮፓ ሀገሮች ተቃውሟቸውን ገልጸዋል። ኢትዮጵያ ላይ እንትን የተባለው የተወሰነው ውሳኔ አሜሪካ እጇን ታንሳ የሚለው ማለት ነው በሰፊው ተስተጋብቷል። ጩኸት አሰምቷል፣ ድምፅ አሰምቷል። Petition እየተፈራረሙ ጫና ፈጥረዋል። ይሄ ሁሉ የህዝባዊ ተሳትፎ አንዱ ክፍል ነው። በማማከር በተለያዩ ጆርናሎች በመሳሰሉት ኢትዮጵያውያን እየተሳተፉ ነው ያሉት። የሚገርመው ደግሞ አሁን በቅርብ ጊዜ አረብ ሀገር አረብኛ ተናጋሪ የሆኑ ኢትዮጵያውያን፣ ኢትዮጵያውያን ብቻ አይደለም፣ የሱዳን ጋዜጠኞችም አሉበት እና እነዚህ ኢትዮጵያውያንና የሱዳን ጋዜጠኞች የኢትዮጵያን ፍትሐዊ የጋራ ተጠቃሚነት መርህ ይዘው በአረብ ሚዲያ፣ በዓለም አቀፍ ሚዲያ፣ በእነ አልጀዚራ በመሳሰሉት፣ በቱርክ ሚዲያ በመሳሰሉት።